በቃ ደግሞ ኢትዮጵያውያን እርስ በርሳቸው ተነጋግረው መስማማት አይችሉም። እንግዲህ እነ ማይክ ሀመርን እየጠራ፣ ከእንግሊዝም እየጠራ፣ እነ ኡሁሩንና እነ ኦባሳንጆን እየጠራ ነው መደራደር። ሌላ ምን ማድረግ ይቻላል? ከተማ ከተማውን መከላከያ፣ ገጠር ገጠሩን ደግሞ የፋኖ ኃይሎች ናቸው ያሉበት ይባላል። አሁን መንግስት ይህን የሚያሰለጥነው ወደ ገጠርም እያሰማራ ፋኖን ለመምታት ከሆነ ጦርነቱ ቀጠለ ማለት ነው። አገሪቱ መድማቷን ትቀጥላለች ማለት ነው። አሁን መላው አገሪቱ ላይ እንደዛ ነው። ትግራይ ሽማግሌ ሲላክ ብዙ ቦታ፣ አማራ ክልል ሽማግሌ ሲላክ ወይም ሌላ ቦታ ተዋርዶ ነው የሚመለሰው። ተከብሮ ምናምን ሳይሆን ተዋርዶ ነው የሚመለሰው። እነዛን እንደ ህብረተሰብ እያጣናቸው ስለሆነ እየተሸረሸረ እሴትም ጉዳቱ በጣም ነው የሚታየኝ። ጦርነት ድቤ የሚመቱ ሰዎች እንዳሉ አላጣውም። ግን ፋኖ ሰዎች ራሱ መግለጫ ሲያወጡ እንደዚህ ነው የሚሉት። መደራደር ማንም የሚጠላ የለም። ህዝባችን ነው እየተሰቃየ ያለው፣ የሚጠላ የለም። መንግስት ግልጽነት፣ ቅንነት ስለሚጎለው ነው ከነሱ አፍ የሚወጣው እሱ ነው። እውነተኛ ፍላጎት ስለሌለው ነው እንጂ እርምጃዎቹ የሚያሳዩት እሱ ነው። እንደራደር እያለ ድሮን ይጥልብናል። እሺ አሁን ደግሞ in good faith በቃ መከላከያውን ላወጣ ነው፣ አውጥቼ ጸጥታ ግን እንዲከበር፣ ማንም እንዳይፈነጭ፣ ስርዓት አልበኝነት እንዳይሰፍን ሚሊሻ ይሰማራና ጦርነት አያደርግም፣ ግን ንግግር እናደርጋለን ከሆነ ሁላችንም የምንፈልገው ነው። በጣም ውጥረት ነው። የብሔር ፖለቲካ ውጥረት አለ በራሱ፣ አእምሮን የሚወጠር ነው፣ ተማዘዝ ነው፣ ተፋጠጥ ነው፣ በመሳሪያ መጨረስ ነው ብዙ ነገር የሚፈለገው። ክረት አለው። ይሄ ከ50ዎቹ ከ60ዎቹ ጀምሮ የመጣ የ ideology ክረት ነው። የከረረ ነገር ደግሞ ይበጠሳል ሁልጊዜ።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማር መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን ተጀምሯል። እንደተለመደው በወቅታዊ ጉዳዮች ላይ ቆይታ እናደርጋለን። አብራችሁን ቆዩ። አሚጎ እንኳን ደህና መጣህ።
እንኳን ደህና ቆዩ።
በዚህ ሳምንት እንግዲህ በርከት ያሉ አጀንዳዎች አሉ። በኢትዮጵያ ፖለቲካ ሰማይ ስር ትኩረት የሳቡ ጉዳዮች፣ በተለይም ደግሞ የአማራ ክልል ጦርነት የዛሬው እንግዲህ አጀንዳችን እሱ ነው የሚሆነው። በአማራ ክልል እንግዲህ almost ወደ 2 ዓመት እየተጠጋው ነው። 1 ዓመት ከ10 ወር አካባቢ ይሆናል። እንግዲህ የክልሉ ወታደራዊ ግጭት መታመስ ከጀመረ እንግዲህ በርካታ ንጹሐን ላይ እንግዲህ ቁሳዊ እና ሰብአዊ ጉዳት ኪሳራ እየደረሰ ነው። የጤና ተቋማት ላይ፣ ትምህርት ቤቶችም ላይ የሚደርሰው ጉዳትና ኪሳራም እያየለ መጥቷል። ከክልሉ የሚወጡ የተቋማት መረጃዎችና ሪፖርቶች እንደሚያመላክቱ እንግዲህ በጦርነቱ በርካታ ጉዳት እየደረሰ ነው። ረሃብ፣ የምግብ እጥረትም እየተከሰተ እንዳለ እንግዲህ በሰሜን ወሎ ቡግና የተከሰተው ነገር ማሳያ ነው። ይህ ሁሉ እንግዲህ የጦርነቱ ያመጣው አንድ ዳፋ ነው ብለን ልንጠቅስ እንችላለን። ከሰሞኑ በተለይም ካለፉት ሳምንታት ወዲህ እንግዲህ በተለይም በመንግስት መገናኛ ብዙኃን በአማራ ሚዲያ ኮርፖሬሽን ላይ በስፋት ሲሰራጩ ከነበሩ መረጃዎች መካከል በአማራ ክልል የተጠናከረው የሚሊሻዎች ስልጠና ነው። የመከላከያ ሰራዊት እንግዲህ ሚሊሻዎችን፣ የክልሉ ሚሊሻዎች ለማጠናከር እና ለማደራጀት በሚል እንግዲህ ሚሊሻዎችን በስፋት እያሰለጠነ ነው፣ አዳዲሶችንም ነባሮችንም። ይህን ተከትሎ እንግዲህ አንድ ጭምጭምታ እየተሰማ ይገኛል። ይሄ የሚሊሻ ስልጠና በስፋት እየተከናወነ ያለው የኢትዮጵያ መከላከያ ሰራዊት ከክልሉ ወጥቶ ክልሉን ሙሉ ለሙሉ ለክልሉ የጸጥታ ኃይሎች ለሚሊሻዎችና አድማ ብተናዎች አስረክቦ ለመውጣት እቅድ ስላለው ነው የሚል ነገር አንስቷል። አቶ አረጋ ከበደም በቅርቡ እንግዲህ አብዛኛውን የክልሉን ቦታዎች ከፋኖ እያስለቀቅ ነው የሚል ነገር አንስቷል። እንግዲህ ባለፈው አንድ ወር ላይ በተለይም በጎጃምና ደቡብ ጎንደር ቀጠናዎች በተደረጉ ውጊያዎች የመከላከያ ሰራዊት ለረዥም ጊዜያት በፋኖ ይዞታዎች ስር የነበሩ ቦታዎችን ለማስለቀቅ በሚል ኦፕሬሽን እያደረገ እንዳለ የሚገልጽ መረጃ ሲወጣ ነበር። ያን ተከትሎ በተለይም በጎጃም አካባቢ የሚንቀሳቀሰውን ኮማንድ ፖስት ኃላፊ ሌተናል ጀነራል መሐመድ ተሰማ ለረዥም ጊዜ በፋኖ ይዞታዎች ስር የነበሩ አካባቢዎችም ተለቀው እንደነበር ሲናገሩ ማድመጣችን ይታወቃል። ይህን ተከትሎ እንግዲህ መከላከያ ክልሉን ኦፕሬሽኑን አጠናቆ ከክልሉ ሊወጣ ነው፣ ለሚሊሻዎችም ሊያስረክብ ነው የሚል ጭምጭምታ እየተሰማ ነው እና የሚሊሻ ስልጠናዎቹ ይህን ነገር ያመላክታሉ። አሚኮ።
የጦርነቱ immediate አሁናዊ ምክንያት፣ የዛን ጊዜ የነበረው አሁናዊ ምክንያት ከሚጠቀሱት አንዱ የልዩ ኃይል፣ የአማራ ልዩ ኃይል ትጥቅ መፍታቱን፣ የፋኖ ትጥቅ መጀመሪያ ፍቱ ተባለ። ከሰሜኑ ጦርነት በኋላ ልዩ ኃይሎች በአጠቃላይ በኢትዮጵያ ፈርሰው ወደ ጸጥታ ኃይል ወይ ወደ ሚሊሻ ወይ ወደ መከላከያ ሰራዊት ይቀላቀላሉ የሚለው ነገር ሲሰማ የተለያዩ ተቃውሞዎች ቀርበው አንድ የትግራይ ኃይል ሳይለቅ ሳያስረክብ መሳሪያ ለምን እናስረክባለን? ሁለተኛ በአማራ ብቻ ነው እንጂ ሌላው ልዩ ኃይል ሊፈታ አይደለም፣ እኛ ላይ ብቻ ነው ሴራ የተጎነጎነው ምናምን በሚል ነው የጦርነቱ አንድ ምክንያት ነበር። እና አሁን አንደኛ የሚያስታውሰኝ ይሄ ሚሊሻ በሰፊው የሚሰለጥን ከሆነ ምን አይነት ስልጠና የሚለው ነገር የልዩ አይነት ኃይል አይነት ከሆነ ተመልሰን እዛው ቦታ ልንመጣ ነው ማለት ነው። የአማራ ልዩ ኃይል
የልዩ ኃይል አይነት አይመስለኝም።
ልዩ ኃይል በፊት የህግ ሰዎች፣ የልዩ ኃይል አሰለጣጠንን የሚያውቁ ሰዎች አንደኛ ልዩ ኃይል መተዳደሪያ ህገ መንግስታዊ የሚሆነ ወይም ደግሞ ከዛ ውጪ ልዩ የሆነ ህግ የለውም የሚል መታወቂያ ያቀርቡ ነበረ። ሁለተኛ የሚይዘው መሳሪያና የሚሰለጥንበት አሰጣጠን ልክ እንደ military በጣም የተጠጋ ነው እንደ መከላከያ ተብሎ ነበር በፊት ከፍተኛ ተቃውሞ ሲቀርብበት የነበረው። እና ይሄ ነገር አደገኛ ነው። ግጭቶችን የድሮ የጎሳ የድንበር የወሰን ምናምን የነበሩ ግጭቶችን ልዩ ኃይል የተባለ በደንብ መሳሪያ የታጠቀ ስልጠና ያለው እየገባ በፊት በሚሊሻ በፖሊስ ሊዳፈን ወይ ደግሞ በሽማግሌዎች የሚታረቀውን ነገር እያባባሰው መጣ። ስልጠናም ስላለው እንደ ጦርነት እያደረገው ሶማሌና አፋር ክልል ትዝ ካለ ሶማሌና ኦሮሚያ ክልል ልዩ ኃይሎች ከፍተኛ አስተዋጽኦ አድርገዋል። እና ከዛ አንጻር ድሮውንም አስፈላጊ አልነበረም የሚለዋል። ልዩ ኃይል መጀመሪያ የተቋቋመው ሶማሌ ክልል ውስጥ ነው። የኦብነግን ሰራዊት ለመምታት ከዛው ከሶማሌ ጎሳዎች ወይም ከሶማሌ ነዋሪዎች፣ ከሶማሌ ክልል ነዋሪዎች ተመልምለው ክልሉ ተዘግቶ በነመለስ ዜናዊ ጊዜ ለማንኛውም ተዘግቶ ከባድ እርምጃ ወስደው የዓለም የሰብአዊ መብት ድርጅቶችን በጣም ከፍተኛ ጩኸት ያሰሙበት፣ ክልሉ በመዘጋቱ ምክንያት እዚህ እንደሆነ ሁለት ስዊድናውያን ጋዜጠኞች ሰርገው ገብተው እዛ አካባቢ ተይዘው ከፍተኛ ከአውሮፓ ጋር ችግር የተፈጠረበት ምናምን ጊዜ ያኔ ነው የተፈጠረው። እና ህግ የለውም፣ የሚመራበት ህግ የለውም። ከዛ በላይ ደግሞ መቼ ነው ከአቅሜ በላይ ነው ብሎ አንድ ክልል ሲጠይቅ ፌዴራል መንግስት ይገባል። በቃ መቆጣጠር አልቻልኩም። እና ልዩ ኃይሎች ሲኖሩ ደግሞ በጣም ከባድ ጉዳት እየደረሰ ፌዴራል ልክ ከመጠየቃቸው በፊት የሚደርሰው ጉዳት በጣም ከባድ ስለሆነ ለማረቅ ለማስተካከል በጣም እየቸገረ ይሄ ነገር ይቅር ምናምን እየተባለ ነበር። እና at that time ቢሆን ኖሮ ይሄንን ልዩ ኃይል ቀስ እያልክ ማጥራት እና ወደ መከላከያ ወደ ፖሊስ ምናምን ማድረግ ጥሩ ነበር በፊት። በኋላ አገሪቱ ውስጥ ከፍተኛ ስጋት ባንዣበበበት ጊዜ እንደውም ልዩ ኃይሎች መከላከያ ሰራዊቱ almost ብርሃኑ ጁላ እንትና ፊልድ ማርሻሉ እንዳሉት ፈረሰ በሚባልበት ጊዜ ልዩ ኃይል ሆነ አገሪቱ ውስጥ የሚጠብቀው፣ በየቦታው የሚጠብቀው እሱ ሆነና አስፈላጊ ሆኖ ተገኘ የዛን ጊዜ። አሁን ችግር የተፈጠረው ደህንነቱ በደንብ ሳይረጋገጥ፣ የሀገሪቷ ደህንነት በደንብ ሳይረጋገጥ፣ መከላከያው ተጠናክሮ ሳይወጣ፣ በዛ ላይ ስጋት እያለ፣ ከትግራይ ክልል ጋር ስጋት እያለ ልዩ ኃይል ለምን ይፍረስ ተባለ ነው። አሁን ቅድም እንዳልከው አንተ ሚሊሻው በተለየ መልኩ የሚሰለጥን ከሆነና ዝርዝሩን አላየሁትም፣ ከልዩ ኃይል ከበፊቱ ከተለየ እሰየው ነው፣ ክልሉ ጸጥታ ስለሚያስፈልገው ማለት ነው። አይ የበፊቱ ከመጣ ደግሞ ተመልሰን ልዩ ኃይል ያልፈረሰም እንዴ የምንልበት ደረጃ ልንመጣ ነው። ከዛ የአማራ ክልል ታጣቂዎች ፋኖ ጥያቄው የነበረው ምንድነው? መከላከያ ለምን ገባን ወደ ክልሉ? ምንድነው የተደረገው? መጀመሪያ ፋኖ ስጋት ሆኖ ሲታየው መንግስት ይፍረስ አለ። ቀድሞ ፋኖ ነው ይፍረስና መሳሪያ ያስረክቡ ተባለ። ግጭት ተጀመረ። ከዛ ወደ ልዩ ኃይሉ መጣ። የዛን ጊዜ መከላከያ መግባት ጀምሮ ነበር ይላሉ እዛ አካባቢ የነበሩ ሰዎች። ከዛ officially ጠየቀ ተባለ ክልሉ ከአቅሜ በላይ ነው ሲባል፣ normally ፌዴራል መንግስት ነበረ የሚገባው። ከዛ ከፍ ካለ መከላከያ ይገባል። የሀገር ውስጥ ግጭትም ይገባል። ዋነኛ ስራው ድንበር ማስከበር ቢሆንም ከፍተኛ የሆነ ሲሆን ይገባል። እና ሲገባ ፋኖ መውጣት አለበት፣ መከላከያ እንደ ቀድመ ሁኔታ ለመደራደር መውጣት አለበት። አሁን መንግስት እያደረገ ያለው ያንን ከሆነ ምናልባት late ሆኗል የሚሉ ሰዎች ሊኖሩ ይችላሉ። እኔ ግን አንድ እርምጃ ነው እላለሁኝ ለመደራደር መከላከያን ቦታው አስቀምጠ ካምፕ ውስጥ አስቀምጦ በፊት የነበሩበት ቦታዎች ካምፕ ውስጥ አስቀምጦ የክልሉ ጸጥታ ኃይሎች ውጊያ አይደለም በነገራችን ላይ አሁንም የሚያስፈልገው የጸጥታ ኃይሉ ጸጥታ ማስከበር ክልል ውስጥ ስላለበት ይቋቋማል። ከዛ በኋላ መከላከያው ከገባ በኋላ ከመንግስት ጋር ንግግር ካለ ወደዛ የሚያመራ ከሆነ እሰየው ምንለው። የሚፈሩ ሰዎች አሉ። አሁን late ነው የሚሉ ሰዎች አሉ። እኔ ግን እንደ positive እንደ አዎንታዊ እርምጃ ነው። ለሰላም ሲሆን ምንም ነገር አይረፍድም ነው የኔ አቋም። ምንም ነገር አይረፍድም። የመጨረሻዋን ሰው ለማዳን እንኳን ቢሆን፣ የመጨረሻ ነፍስ ለማዳን እንኳን ቢሆን አይረፍድም፣ ጥይት የሚያቆም ከሆነ። ለዛ ነው የትግራዩ እንትን ያን ሁሉ ህዝብ ጨርሶ የፈለገ ብንተች የፈለገ እንትን ብንል ማቆሙን ግን ፍጹም ልንቃወም አይገባም። የጥይት ድምፅ ማቆሙን። እና አሁን እየተወሰደ ያለ እርምጃ የጸጥታ ኃይሉን በመጠነኛ ሁኔታ ፖሊስን፣ ሚሊሻን አደራጅቶ ግን እንዲዋጋ ሳይሆን ከፋኖ ጋር ያው መከላከያን ውጣ ብላችኋል ወጥቶ አሁን ድርድር ማድረግ ይቻላል፣ ንግግር ማድረግ ይቻላል። የፖለቲካ ከሆነ ሁሉም ሰው የሚፈልገው ይመስለኛል። ጦርነት ድቤ የሚመቱ ሰዎች እንዳሉ አላጣውም። ግን ፋኖ ሰዎች ራሱ መግለጫ ሲያወጡ እንደዚህ ነው የሚሉት። መደራደር ማንም የሚጠላ የለም። ህዝባችን ነው እየተሰቃየ ያለው፣ የሚጠላ የለም። መንግስት ግልጽነት፣ ቅንነት ስለሚጎለው ነው ከነሱ አፍ የሚወጣው እሱ ነው። እውነተኛ ፍላጎት ስለሌለው ነው እንጂ እርምጃዎቹ የሚያሳዩት እሱ ነው። እንደራደር እያለ ድሮን ይጥልብናል። እሺ አሁን ደግሞ in good faith በቃ መከላከያውን ላወጣ ነው፣ አውጥቼ ጸጥታ ግን እንዲከበር ማንም እንዳይፈነጭ ስርዓት አልበኝነት እንዳይሰፍን ሚሊሻ ይሰማራና ጦርነት አያደርግም፣ ግን ንግግር እናደርጋለን ከሆነ ሁላችንም የምንፈልገው ነው።
ያንን አመላካች ነው የሚሊሻዎቹ የተለያዩ አካባቢ ስልጠና ሰራዊቱ ሊወጣ እንደሆነ ሊያመላክተን ይችላል።
ሌላ በቃ አጠናክሮ ሁለት ነገር ሊሆን ነው የሚችለው። አንደኛ መከላከያው በየቦታው መግባት ከመንግስት በኩል እንደዚህ positive ካልሆነ ፍላጎቱ ሊሆን የሚችለው መከላከያ ከተሞች ምናምን ነው መቆጣጠር የሚችለው እንጂ በየጋራ ሸንተረሩ ሲዞር አይውልም። ከብዛትም ከክልሉም ስፋት አንጻር ማለት ነው። እና ብዙ ጊዜ ዜና እናንተም ስትሰሩ እንደምትዘግቡት ከዛም እየደወላችሁ እንደምትዘግቡት ከተማ ከተማውን መከላከያ፣ ገጠር ገጠሩን ደግሞ የፋኖ ኃይሎች ናቸው ያሉበት ይባላል። አሁን መንግስት ይህን የሚያሰለጥነው ወደ ገጠርም እያሰማራ ፋኖን ለመምታት ከሆነ ጦርነቱ ቀጠለ ማለት ነው። አገሪቱ መድማቷን ትቀጥላለች ማለት ነው። ጠባሳ ለብዙ ጊዜ የትግራይን ጠባሳ ባለፈው እንዳልነው ያልሻረ ነው። እዛም ክልል ጠባሳ ይኖራል። ደግሞ አስቸጋሪው ነገር የትግራይ ክልል ከፌዴራል መንግስትና ከሌላ ከመጡ ኃይሎች ጋር ነው የተዋጋው ከክልሉ ውጭ። አሁን ሚሊሻ የሚሰለጥነው ከዛው ከአማራ ክልል ውስጥ ከሆነ ደግሞ ይብሳል። ቂምና ቁስሉ በጣም ነው የሚብሰው። በባህል ራሱ ደም መቃባት የሚባል ባህል አለ። አካባቢው ራሱ ከትውልድ ትውልድ ተቆጥሮ የልጅ ልጅ ደም የሚመለስበት አለና እዚህ ጎረቤታሞች እዛው መንደር ያሉ ምናምን የሚዋጉ ከሆነ ጭራሹኑ ደግሞ ቁስሉ በቀላሉ የማይሽር ይሆናል። ይሄን ለማስወገድ ነው አሁን ንግግርም ድርድርም እያልን እንትን የምንለው። ምንጮ 10 ጊዜ አሁን መገዳደል ብቻ ሳይሆን ለትውልድም የሚተርፍ ጠባሳ እንዳይሽር ነው። እና ሁለት መንገድ ነው የሚታየኝ። አንድ አጠናክሮን መከላከያን አጠናክሮ መከላከያ ዋና ዋና ቦታዎችን ይዞ ፋኖን በየገጠሩ በምናምን ለመዋጋት ከሆነ ደጋፊ አይደለሁም የዚህ አካሄድ። ግን in good faith ወይም ደግሞ ይሄ የ confidence building measures የሚሏቸው አሉ። ባለፈው ፕሪቶሪያ ስምምነት ላይ ስናወራ እንደሱ አይነት በመልካም ፍቃድ እሺ እኔ ይሄንን positive እርምጃ ወስዳለሁ አስወጥቼ፣ ግን ጸጥታ የሚባል ነገር ክልል ውስጥ ረብሻ እንዳይኖር እንደዚህ ያሰለጥናለሁ፣ እነሱ አይዋጉም ከእናንተ ጋር፣ ከዛ በመሀል ንግግር እናድርግ ከሆነ የምፈልገው ነው። ወደዛ የሚመጣበት ከሆነ ደስተኛ ነኝ። እና ሁለት ነው የሚታየኝ አካሄድ ማለት ነው። ሁለተኛውን እመርጣለሁኝ።
ምናልባት የሰራዊቱ መውጣት ከዚህ ቀደም በታጣቂዎቹ በኩል እንግዲህ እንደ ለድርድር እንደ አንድ ቅድመ ሁኔታ ሲቀርቡ ከነበሩ እንትኖች መካከል የፌዴራል ኃይሎች ከክልሉ ይውጡ የሚል ነገር ያቀርባሉ።
አዎ
አንዳንዴም ከዛ ለጠጥ ያለ ነገር ሲያቀርቡ እንሰማለን። ምናልባት ይሄ ለድርድር አንድ እርምጃ በር ሊከፍት ይችላል።
አዎ
ምናልባት እንደዚህ አይነት ውሳኔዎች የሚወሰኑ ከሆነ አሁን የሚሊሻዎች ስልጠና ሙሉ ሚሊሻዎች የክልሉን እንዲቆጣጠሩና መከላከያ ሰራዊት እንዲወጣ የክልሉ ጸጥታ ኃይል አስረክቦ ሊወጣ ከሆነ ምናልባትም አንተ እንዳልከው እንዲህ አይነት እርምጃዎችን ሊያዳብር ይችላል። ከሰሞኑ ደግሞ እንግዲህ መንግስትና ፋኖን ለድርድር አቀራርባለሁ ሲል የነበረው የሰላም ካውንስልም የተናገረው ነገር ልብ ሊባል ይገባል።
አዎ
ድምፁ ጠፍቷል።
አዎ
ምን ነው የት ሄዱ ሲባልም ነበርና ከሰሞኑ በአንድ ሚዲያ በኩል ሰብሳቢው የተናገሩት ነገር አለ። በሁለቱም በኩል አዎንታዊ ነገር ማናገኝ ከሆነ ስራችንን ልናቆም እንችላለን የሚል ነገር፣ ትርጉም የለውም የሚል ነገር አንስቷልና እንዲህ አይነት ነገሮችም እንትኑን ሊያጨልሙት ይችላሉ፣ ለድርድር የሚቀርቡ ነገሮችን ተስፋዎችን ሊያጨልም ይችላሉ የሚለውን ነገርም ማንሳት እንችላለን።
አዎ ትርጉም የለውም። አዎ የሰላም ካውንስሉ ሲቋቋም የዘረዘራቸውን ነጥቦች የአማራ ሕዝብ ጥያቄ እዚህ አንስተን ተወያይተንባቸውና በምሁራን ደረጃ፣ በፋኖ ታጣቂዎች ደረጃ፣ በፋኖ መሪዎች በና ቃል አቀባዮች ደረጃ የሚነሱ ጥያቄዎችን ጨምቆ ነው ያቀረበው። በእኔ እምነት ሌላ ነገር የለውም። በኋላ በኋላ 4 ኪሎ የመግባት የምናምን ጥያቄዎች አሉ። እሱ ወይ ስልጣን መካፈል በሰላም ነው፣ አለበለዚያ ጦርነት አድርገን ነው የምንገባው የሚሉ አሉ። እንደዛ አይነት አቋም የያዙ የተወሰኑ ወገኖች አሉ። ሰላም ካውንስሉ በኋላ ስናየው ምንድን ነው፣ በእኔ እምነት አሁን ከሽማግሌ ከምናምኖች ጉዳዩ ያለፈ ይመስለኛል። መጀመሪያ አካባቢ እኔም ራሴ ይህን ነገሮች የሀገር ሽማግሌዎች ከዛው የተውጣጡ ህብረተሰቡ የሚያከብራቸው ተቋማት ምናምን አሉና እነሱ ቢገቡበት ብዬ እንደተጀመረ አካባቢ ነው ይህን አቋም ያራመድኩት። በኋላ ሳይ ጉዳዩ ማለፉን ያወቅኩት ሽማግሌዎች በተደጋጋሚ ሄደው ያመጡት ውጤት የለውም። እንደውም የተጎዱ ሁሉ በሽምግልና ሄደው የተጎዱ ሰዎች አሉ። ከእናንተ አልፏል ጥያቄያችን ነው የሚባሉት። የዚህን ጊዜ በሽማግሌ የሚፈታበት እንትን ልክ ኦሮሚያ ላይ ትዝ ይልህ እንደሆነ አባገዳዎች ሙከራ ሲያደርጉ ነበር። አድርገው እንደተመለሱ ይቀጥላል ጦርነቱ። ስለዚህ ከእንትኑ አልፏል ማለት ነው። ከእንደዚህ አይነት ባህላዊ ምርጥ ነበረ ቢሆን ጥሩ ነበረ ተቋማት አልፏልና አሁን በፖለቲካ ኃይሎች መካከል የሚደረግ ድርድርን ለማሳለጥ ለማቀራረብ neutral ወገን ስለሚያስፈልግ የዛ አይነት ሚና ቢጫወቱ ነው የሚሻለው ነው የምለው። እነዚህ የሰላም ካውንስሉ አባላት ከዚህ ጀነራል ከዛ ጀነራል ምናምን ሄዶ አይነጋገርም። እነዚህን ለማመቻቸት neutral የሆኑ body ዎች ቢዘጋጁ ከዛ ውስጥ ነው የማያቸው።
የሰላም ካውንስሉም ለማቀራረብ ነበር መጀመሪያ ሀሳቡ እንጂ ማደራደር አልነበረም።
አዎ፣ ተአማኒነት የለውም ምናምን ተባለ። የመንግስት ቅጥረኞች ልክ አሁን እንትና የውይይትና እንትን ኮሚቴው እንደሚወራበት ልክ እንደዛው ተባለ። ያው ለምትሞክረው ነገር አለ፣ ከስር ጀምሮ ወደ ላይ በንጣፍ በ layers ብታየው እየባሰ ሲመጣ ጉዳዩን አንተም ከፍ እያደረክ ነው መሄድ ያለብህ። በአንድ ደቡብ ምዕራብ ክልል ስሰራ አንድ ጊዜ ህብረተሰቡ የሚከተለው የሽምግልና ከፍትህ ተቋማት ይልቅ ከፍርድ ቤት ህብረተሰቡ የሚፈታበት ዘዴ አለው እና ለምን ብዬ ሽማግሌዎች ጠይቄ ነበር። ለምሳሌ የባል የአንዱ አባል የሌላኛውን ባል ይገላል፣ ጠብቆ ጫካ ውስጥ ማለት ነው፣ ተጋጭተው ነው ይገላል። ከዛ በማህበራዊ በባህላዊ ችግሩ ሲፈታ ያኛው ባል ለዚች ሚስት ልጆች አሏት፣ ሚስት አላት፣ ለሞተባት ካሳ ይሰጣል። ካሳ ይሰጣል። ካሳ ካልሰጠ ከህብረተሰብ ትወገዳለህ ይባላል። Outcast ይሆናል። ካሳ ይሰጣል። እርቅ ይፈጸማል። ካሁን በኋላ እንዳይወረስ ምናምን ይደረጋል። ያልቃል ጉዳዩ። እና ምንድነው ያሉ ሽማግሌው፣ ይሄ ሰው ቢታሰር እና ፍርድ ቤት ቢፈርድበት፣ ለምሳሌ የእድሜ ልክ እስራት ቢፈርድበት ሁለት ቤት ይጎላል። የሟችን ቤት ባልየው ሞቷል፣ head ነው፣ ምግብ አቅራቢ ነው፣ table ላይ የሚያመጣ እሱ ሞቷል፣ አንዴ ተገሏል፣ አልፏል አይደለም። ይሄኛው ደግሞ ታሰረ እድሜ ልክ፣ ሁለተኛውን ቤት አጣ፣ ራሱን ያጣል፣ ሁለት ቤት ተጎዳ። ይሄንን ግን ቅጣት ተቀጥቶ ለነዛም ልጆች ለቀሩት ከነ ባለቤት ለነዚህም ቤተሰብ ማትረፍ ይቻላል። ይሄ እንደዚህ አይነት አመለካከት አለ በህብረተሰባችን በሽምግልና። ዘመናዊ ፍርድ ቤት ይሄን አይሰጠንም። ዘመናዊ ፍርድ ቤት ሁለቱንም ቤት ያፈርሳል። ያ already ስለተደረገ ምንም ነፍስ መመለስ አይቻልም አንድ ጊዜ የሞተውን የሚል አለ። አሁን የህግ ሰዎች ሊከራከሩበት ይችላሉ፣ ግን wisdom ኡ ታይቶኛል። ይሄ ከብዙ ዓመታት የሚሰበሰብ ጥበብ ነው ብዬ ነው ያሰብኩት እኔ። እና እንደዛ ሲሆን በአማራ ክልልም በምንም ሲነሳ በእንደዚህ አይነት መልክ እየተፈታ ቢመጣ፣ ድሮም ነበርን እንደዚህ ይፈታ ነበር። የዘላቂ የሆነ የማግኘታችን በጎሳዎች የነበረ ግጭት እየታረቀ ጎሚም በለው ካሳም በለው እየተሰጠ ምናምን መተናል ለረጅም ዘመን። አሁን ውጥረቱ ከፖለቲካውም በጣም ውጥረት ነው። የብሔር ፖለቲካ ውጥረት አለ በራሱ፣ አእምሮን የሚወጠር ነው፣ ተማዘዝ ነው፣ ተፋጠጥ ነው፣ በመሳሪያ መጨረስ ነው ብዙ ነገር የሚፈለገው። ክረት አለው። ይሄ ከ50ዎቹ ከ60ዎቹ ጀምሮ የመጣ የ ideology ክረት ነው። የከረረ ነገር ደግሞ ይበጠሳል ሁልጊዜ እና ለዘብተኝነት compromise ማድረግ ምናምን የሚባል table ላይ መቀመጥ ቀረ እንዳለ፣ ሽምግልና ምናምን ሽማግሌዎችም ጠፉ በቃ ከሀገርና አሁን ያ stage ከታለፈ በሽምግልና ምንድን ነው፣ በአማራ ክልልም ቢሆን በፖለቲካ ድርድር ገለልተኛ ወገን አስገብተ በፖለቲካ ድርድር ይደረግ። ትግራይ ክልል ምን ብያለሁ ባለፈው፣ መተማመን ከሌለ በቃ ሌላ አካል ይምጣ። በኢትዮጵያውያን መካከል መተማመን ከሌለ neutral አካል አምጥቶ guarantee የሚሰጥ ከሌላ ዓለም unfortunate የሆነ ነገር ከሌላው ሀገር አምጥተህ አስገብተህ መሀል ሁለቱ እንዳይገዳደሉ መጠበቅ ነው። ሽማግሌው ካልታመነ ሁሉም ስም የሚለጠፍበት ከሆነ ምን ማድረግ ይቻላል ለመጨረስ? ስለዚህ ምንድነው ሰላም ካውንስሉ እንደዚህ አይነት ሚና እነዘመነን እነ ምናምን የማግኘት ሚና neutral ሆኖ ካለው ከእንደገና በዚህም በኩል መጥቶ ያው መንግስት ያውቀዋል ሰርቶ ሁለቱን ለማቀራረብ ነው። ከዚህ የበለጠ ሚና ሊኖረው አይችልም። እዛ ደርሰናል፣ በቃ ከእናንተ አቅም በላይ ነው ተብለዋል ሽማግሌዎቹ። የእሬቻ ጊዜ አባገዳ አሉ እዛ። አባገዳውን ሲቀማቸው ትዝ ይልህ እንደሆነ አንድ ወጣት ማይክራፎን ሲቀማቸው በጣም እኔ ደነገጥኩት። በጣም ስሜት አለ እዛ ውስጥ ይታየኛል። ግን የሀገር ተቋማት እየፈረሱ እንደሆነ ነው የታየኝ። ይሄ የሚከበሩ ምን የሚሉ ተቋማት አሁን መላው አገሪቱ ላይ እንደዛ ነው። ትግራይ ሽማግሌ ሲላክ ብዙ ቦታ፣ አማራ ክልል ሽማግሌ ሲላክ ወይም ሌላ ቦታ ተዋርዶ ነው የሚመለሰው። ተከብሮ ምናምን ሳይሆን ተዋርዶ ነው የሚመለሰው። እነዛን እንደ ህብረተሰብ እያጣናቸው ስለሆነ እየተሸረሸረ እሴትም ጉዳቱ በጣም ነው የሚታየኝ። ትግራይ ተላከ በኋላ በጣም መቀለጃ ሆኑ። አማራ ክልል ፋኖን የለሁበትም ያለ ተንበርክከው ሲሄዱ ሁሉ አይተናል። ከሌላ ቦታ የሚመለሱ ሰርቶ ሲመለሱ ሰዎች አንበርክከዋቸው አይተናል። ሀገር እንዲህ እያለች ነው ቀስ በቀስ እየተሸረሸረች እየተሸረሸረ ምናምን የሚሄደውና ማድረግ የሚቻለው አሁን በከፍተኛ በመሪዎቹ ወይም ደግሞ በሁለቱ ኃይሎች መካከል ቀጥታ ድርድር ሌላ ወገን ገብቶ ያው ታንዛኒያ እንደሚካሄደው፣ ዩጋንዳ እንትን ኬንያ እንደሚካሄደው ማድረግ ነው የምትችለው። ሀገር ተቋማት የነበራቸው ተአማኒነት እየፈረሰ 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 ሄዶ ከኢህአዴግም ትንሽ ቀደም ብሎ የጀመሩ ጉዳዮች ናቸው። ሽማግሌዎችን እንደ አበል ብቻ እንደሚወስዱ፣ አበል ብቻ ወስደው ሳያስታርቁ ሆቴል ምናምን ብለው እንደዛ መታየት የጀመረበት፣ በገንዘብ መደለልና የተጀመረበት ነው። የቀስ በቀስ አገሪቷ ሽማግሌ እስክታጣ ድረስ ሆኗል። የሃይማኖት አባቶች እስክታጣ ምናምን የሚከበሩ ተቋማት ይሄ እሴት የመገንባት ሌላ እንትን ነው፣ realm ነው። በሌላ በኩል በትምህርት ምናምን ተቋማት የሚሰራ ነው። ራሱን የቻለ ግብረገብ እሴት፣ ስነ ምግባር ምናምን የሚባለው ነገር እየተሸረሸረ የመምጣቱን ነው የሚያሳይና ስናጠቃልለው ሊደረግ የሚችለው ነገር መከላከያ መውጣቱ አዎንታዊ እንትን ለማድረግ ከሆነ፣ ድርድር ለማድረግ ከሆነ፣ ልክ እንደ ኦላ እንደተደረገው፣ TPLF እንደተደረገው በቃ ደግሞ ኢትዮጵያውያን እርስ በርሳቸው ተነጋግረው መስማማት አይችሉም። እንግዲህ እነ ማይክ ሀመርን እየጠራ፣ ከእንግሊዝም እየጠራ፣ እነ ኡሁሩና እነ ኦባሳንጆን እየጠራ ነው መደራደር። ሌላ ምን ማድረግ ይቻላል? የሚሆን የሚችለው እሱ ነው።
አዎ፣ በጣም ጥሩ ነጥብ ነው ያነሳው። በተለይ ከዚህ ከሽምግልናው ጋር ተያይዞ አንድ ገስ ተጫኔ ነበር ቅጽ አንድ ላይ የጻፈው አንድ ታሪክ አለ። በደርግ ወቅት የሻዕቢያ የትጥቅ እንቅስቃሴ ወቅት አንድ የኤርትራ የሃይማኖት አባት እጅግ የተከበሩ የሀገር ሽማግሌዎች ኢሳያስ አፈወርቂ ጋር በወቅቱ ይላካሉ እና ኢሳያስ አፈወርቂ ያኔ የተናገሯቸው ለሽምግልና ለማሸማገል ሄደው የተናገሯቸው ነገር እጅግ እንዳሳዘናቸው ልባቸው እንደሰበረውም ይናገሩ ነበርና ተከብረ ኑራለኝ ኢሳያስ የሚል ነገር ያነሳሉ ይላል እዛ መጽሐፉ ላይ። እና ከዛ ጊዜ ቀደም ብሎ እንግዲህ በደርግም ዘመን ጀምሮ የሽማግሌዎች እንትን ዝቅ እንዲል የተደረገበት ሁኔታ አለ። ከዚህ ከአባገዳዎቹም ጋር ተያይዞ አንድ የወጣ ሪፖርት ላይ ከዚህ ቀደም እንግዲህ ለሰላም ጥሪ ሲያቀርቡ የነበሩ አባገዳዎችን ቤታቸውን የመደብደብ፣ አባገዳዎቹን የማገት ተግባር በአማጺዎች በኩል ሲደረግ እንደነበር የሚወጡ መረጃዎች ያመላክታሉ። እንግዲህ በአማራ ክልል ያለው ሁኔታ እጅግ አስጊ፣ እጅግ አሳሳቢ፣ ቀውሱም እየተባባሰ መጥቷል። ከሰሞኑ ምሁራን ግጭቱ ወደ ቀውስ አድጓል የሚል አስተያየታቸውን እየሰጡ ነው የሚገኙት። እንግዲህ በተለይ የሰሞኑ የሚሊሻዎችን ስልጠና ተከትሎ የመከላከያ ሰራዊት ሊወጣ ይሆንን ብለን ጠይቀን ይሆናሉ ብለን ያሰብናቸውን ሴናሪዎች አስቀምጠናል። አሚጎ የዛሬውን እዚህ ላይ እንቋጭ። የተወደዳችሁ የአንድ አፍታ ቤተሰቦች የዛሬው የአንድ አፍታ ትንታኔ ዝግጅታችን ይህን ይመስል ነበር። አብራችሁን ስለዘለቃችሁ እናመሰግናለን። መልካም ምሽት።